አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
የዚህ ድራማ የክብር ስፖንሰር ሱሌይማን ላውንደሪ ሲሆን ማስታወቂያውን ተከታትለን እንመለስ።
ምንድን ነው እንዴት ትይኛለሽ? እሺ ምንድን ነው ይዤ እንግዳ ፊት የምቀርበው? ታውቂያለሽ ፕሮግራም እንዳለኝ።
እንደዚህ መጮህ መፍትሄ ሆነ?
እዩ እስቲ ልብሱን እስቲ ተመልከቺ፣ comfort ኡ ምን እንደሚመስል እዩ። እዩ እስቲ ብርድ ልብሱን ምን እንደሚመስል። እሺ ሲመጡ በምን መልኩ ነው ልትቀበያቸው የምትችይው?
እኔ ብቻዬን ምን ማድረግ እችላለሁ? ቆይ
ተይው፣ እኔ አይጎልብኝም እኮ እኔ ከየትም ከየትም ብዬ ለብሻ አገኛቸዋለሁ። ግን መጥተው እኔ ያለውን ሌላ ቦታ አያርፉም መቼም አይደለ? መጥተው እኔ ጋር ነው የሚያርፉት። ያኔ ምን እንደምታለብሻቸው አይሻለሁ።
መች እንዳይመጡ መች ነገርከኝ? ይመጣሉ አልክ እንጂ።
እሱማ እኔ ሰዓቱን መቼ አወኩኝ? ዛሬ ይምጡ ነገ ከነገ ወዲያ መቼ? ዛሬ አይደል እንደ ደወለልኝ? ነገ እንደሚመጡ የደወለልኝ ዛሬ ነው። ግን እንደሚመጡ ነግሬሻለሁ አይደል? መቼ የሚምጡ መቼ ግን ተዘጋጅተሽ አትጠብቂ። እሺ ምን ልልበስና ነው የማገኛቸው?
ምን ላድርግ? ውሃ ይመጣል ብዬ የጠበቅኩ ይኸው ሳይመጣ ቀረ። በዛ ላይ መች እንዳይመጡ አልነገርከኝም። እንግዳ ይመጣል አልከኝ እንጂ።
እኔ እንኳን ጓደኞቼ አሉ፣ ጓደኞቼ የአንዱን ሱፍ ለብሼ አገኛቸዋለሁ። እሺ? እንዴት ነህ ሀቢቢ? አልሐምዱሊላህ አለሁ። ደህና ነህ? አለሁ። አቡ እባክህን ከጉድ አውጣኝ እስኪ ዛሬ። አይ ቀላል ነገር ነው። እኔ የምልህ የሆነ እንግዶች ይመጡብኛል ታውቃለህ። እና ቤት ስገባ ሱፉ ምናምን ልብሶቼ እንዳለ በካክተው ምናምን እንትን ብሏል ታውቃለህ እኮ። አዎ ያንተን ሱፍ እንድትሰጠኝ ነበር። አሁን የሰጠኸው? በቃ እሺ፣ እሺ፣ እሺ። ወአለይኩም ሰላም። ሰላም አለይኩም ያሲን። አቡ ፈልጌ ነበር በእናትህ ሱፍህን። ኧረ በኋላ ነው እንዴ? ከቆሸሸማ የእኔም ቆሽሼ ለእሱማ ምን ይሰራልኛል? በቃ አይ እሺ፣ ቻው፣ ሰላም አለይኩም።
ምን እያደረክ ነው? ቆይ
ምን እያደረክ ነው አትበይ። ያንቺን ጉድ እየደበኩልሽ ነው።
መፍትሄ መፈለግ አይሻልም?
እንዴ? በየቦታው የሚከራይ ሱፍ አለ አይደል እንዴ? ለሰርግ ለምናምን የሚከራይ ሱፍ አለ አይደል? አለ አይደል? እኔ እሱንም ተጠቅሜ የሆነ ነገር ማድረግ እንግዶችን እቀበላቸዋለሁ። አንቺ ግን ይዣቸው ስመጣ ምን አድርገሽ ምን እንደምታለብሻቸው ያኔ ታሳይኛለሽ። እሺ?
ሄሎ፣ ሰላም አለይኩም። አዩ እንዴት ነሽ? ደህና ነሽ? አለሁ አልሐምዱሊላህ። አለሁ አልጠፋሁም። እኔ የምልሽ ኧረ በእናትሽ እስቲ ከጉድ አውጪ። ምን ያልሆንኩት አለ? ይኸው ከባለቤቴ ጋር አሁን በልብስ ምክንያት ተጣልተን ወጣ። እንግዳ በዛ ላይ እንግዳ አለብን። አንድ ልብስ አልታጠበ። እኔ ውሃ ይመጣል ብዬ የጠበቅኩኝ ይኸው እስከ ዛሬ እንደሄደ ውሃ አልተመለሰም። ኧረ እባክሽ ወይኔ ሀዩ በአላህ። ኧረ በጣም ነው የማመሰግነው አዩቲ። እሺ እሺ፣ አላህ ይስጥልን የኔ ውድ። እሺ እሺ። በእናትሽ ከላኪ።
ምን ነው? ምን ሆነሽ ነው?
ቶሎ እንደምታደርሱ ሰምቼ ነው የመጣሁት።
አዎ ቶሎ እናደርሳለን፣ ችግር የለውም።
ለአስቸኳይ ነው የምፈልገው።
ችግር የለውም፣ በአንድ ሰዓት ውስጥ ማድረስ እንችላለን።
እየቀለድሽ አይደለም አይደል?
ኧረ አይደለም፣ ስራችን እኮ ነው።
ኧረ እባክሽ እሺ፣ ይሄኛውን አፍጥኝልኝ በእናትሽ። ምሳ ላቅርብ?
ወይ ምሳ ምሳ ላቅርብ ትያለሽ። በዚህ ሰዓት እንዴት ነው ምሳ ሊበላልኝ የሚችለው?
ብላና እናወራበታለን። ይኸው ከምሳ የበለጠ ነገር።
እንዴት ሊሆን ቻለ?
ጓደኛዬ ጋር ደወልኩ። ከዛ እሷ መፍትሄው ነገረችኝ። በአንድ ሰዓት ውስጥ ይኸው።
እንደዚህ ተደስቼማ ከጭንቀቴ ገላግለሽኝማ ምሳ ቤት ውስጥ አንበላም። ውጭ ወጥተን የፈለግሽውን ምግብ ምጋብዝሽ።
ጭንቀትህንማ እኔ አይደለም ያቀለልኩልክ፣ ሱሌማን ላውንደሪ ነው። እኔ ምሳው ይቅርብኝ ብቻ ልብሶች በቆሸሹ ቁጥር ሱሌማን ላውንደሪ እየወሰድክ አሳጥብልኝ። የማያጥቡት ነገር የለም እኮ።
እውነት ብለሻል። እኛ ቤት የማይታጠብ ነገር የለም። ሙሉ ልብሶትን በአንድ ሰዓት ውስጥ አጥበን አድርቀን ተኩሰን ስናስረክቦ ለብርድ ልብስና comfort ደግሞ 12 ሰዓት ብቻ በቂያችን ነው። ምን ይሄ ብቻ፣ የሙሽራና የሚዜ አልባሳትን፣ ካባዎችን፣ መጋረጃና ምንጣፍ፣ ዩኒፎርምን ጨምሮ የተለያዩ አልባሳትን በጥራትና በቅልጥፍና አጥበን በቀጠሮ ሰዓት ሳናዛንፍ እናስረክቦታለን። ሱሌይማን ላውንደሪ። አድራሻችንን ከጠየቁን ደግሞ ስላሴ ኮንዶሚኒየም፣ አጠና ተራ ኮንዶሚኒየም 04 ቀበሌ ጎሚስታው አጠገብና መብራት ኃይል ዳልዳሞል ህንፃ አንደኛ ፎቅ ያገኙናል። ለበለጠ መረጃ በስልክ ቁጥራችን በ0965 81 81 81 ወይም ደግሞ በ0221 11 79 42 ብለው ይደውሉልን። ከሳምንት እስከ ሳምንት እንሰራለን። ሱለይማን ላውንደሪ። እዚህ ምስሉ ላይ የምትመለከቱት ሰው መሐመድ ይባላል። መሐመድ በሰፈሩ የተከበረ፣ ከትልቅ እስከ ትንሹ አብዝተው የሚወዱት፣ የተጣላን አስታራቂ፣ ያላገቡ ወጣትና አዋቂዎችን የሚድር ጥሩ መካሪ ሰው ነበር። ነገር ግን መሐመድ ድንገት ያላወቀው ነገር ተፈጠረና የሚወዱት፣ መልካም ስብዕናው የገዛቸው የአካባቢው ሰዎች የወደዱትን ያክል ዓይንህ ላፈር አሉት። መሐመድ የሰዎች ድንገተኛ ለውጥ ረብሾታል። በሰዎች ለምን እንደተጠላ ለምን እንደተገፋ ባለማወቁ በጭንቀት ተወጥሯል። የሚይዝ የሚጨብጠውን ነገር አጥቷል። ወዲህ ደግሞ የመሐመድ ልጅ ልታገባ 3 ቀን የቀራት ሲሆን በአባቷ ምክንያት የትዳር ሕይወቷ አደጋ ላይ ወድቋል። እንደ አባቷ ሁሉ እሷንም ከሚያገባት እጮኛዋ ጀምረው ሰዎች እያገለሉ አምርረው እየጠሏት ይታያል። በዚህም ልታገባው የነበረውን ሰው በማጣቷ የልብ ስብራት ደርሶባት ትታያለች። ይህ ምስሉ ላይ የምታዩት ሰውም የአቶ መሐመድን ልጅ ሊያገባ ቀናቶች በቀሩት ጋብቻው ላይ በሙሽራዋ ቤተሰብ በኩል የተከሰተው ድንገተኛ ክስተት በጋብቻው ተስፋ ቆርጦ ልቡን ክፉኛ ሰብሮት የመኖር ትርጉም ጠፍቶበት ይታያል።
ምንድን ነው?
ሰላም አለይኩም እስማኤል።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ምን ፈልገሽ ነው ሰፈሩ እንዲህ የምትመላለሽው 10 ጊዜ?
ምን ሆነክ ነው ግን? ምንድን ነው ስልክ ስደውልልህ አታነሳም? ምን ሆነህ ነው?
ስልክ አለማንሳቴ አንደኛው መብቴ ነው። ሁለተኛ ደግሞ text ም የላኩልሽን text አይተሽዋል አይደል? ስልክ አለማንሳቴ text መላኬ ያውሉ ትርጉሙ አልፈልግሽም። እኔና አንቺ አብረን መሆን አንችልም።
አልፈልግሽም? አልገባኝም። ማለት ልንጋባ እኮ ነው። ምን ሆነሃል?
ነበረ ላገባሽማ ነበረ። የዋህነቴን ተጠቅማችሁ አንቺ ማፍቀሬን እንደ ደካማ ጎን እንደ ድክመት ተጠቅማችሁብኝ ስታሴሩብኝ ነበረ።
አንቺና አባትሽ።
እሺ ግልጽ አድርገህ ንገረኝ። ማለት እኔ ምንም እየገባኝ አይደለም። ልንጋባ እኮ 3 ቀን ነው እኮ የቀረን።
ምክንያቱም ማወቅ ትፈልጊያለሽ? ሂጂና አባትሽን ጠይቂ።
አባትሽ?
አዎ፣ አባትሽን ሂጂና ጠይቂ።
አባቴ ምንድን ነው ያደረገው?
እኮ ጠይቂው ሂጂና። የእሱ ልጅ አይደለሽ?
እኮ ምንም እየገባኝ እኮ አይደለም።
ምንም እንደማያውቅ ሰው አትሁኚ። ምንም ነገር እንዳላወቀ ሰው አትሁኚ። ሙሉ ሰፈሩ ያወቀውን ጉዳችሁን አናቅም ብላችሁ እዚህ አትከራከሩኝ። እኔ በደንብ ታውቂዋለሽ አይደለም? ትንሽ አታዝኑልኝም ለኔ? ትንሽ እናንተ ብቻ ተዋረድን ስትሉ የኔ ስብራት አይታያችሁም ወይ? እወድሻለሁ፣ አፈቅርሻለሁ። እንድትጎጂ እንድትሰበሪ አልፈልግም ነበረ። ግን ይኸውልሽ በዛ ውሸታም አባትሽ ሁሉም ነገር ተበላሸ። እኔ ደግሞ እንደዚህ አይነት ቤተሰብ ጋር ተጋብቼ ዝምድና ቀጥዬ አብሬ መኖር አልፈልግም።
እሺ ግልጽ አድርገህ ንገረኝ። እኔ እኮ ምንም ነገር እሺ አባቴ ምንድን ነው ያደረገው?
አባትሽን በቃ አጭቅጭቅኝ። እኔን
እሺ ስለ አባቴ ንገረኝ እባክህ እስማኤል። እኔ እኮ ሳቅህ እኮ እንደዚህ አይነት ሰው አልነበርክም። ማለት ምን ሆነህ ነው? ምንድን ነው የነካክ?
አንቺ የምታውቂው እስማኤል ይሄ አልነበረም፣ ሌላ ሰው ሆነ አይደለም? አባትሽስ ጋሽ መሐመድ ትላንትና የነበረው ጋሽ መሐመድ ሌላ ነው። ዛሬ የነበረው ጋሽ መሐመድ ደግሞ ሌላ ነው። እሱንስ ሁለት መልክ ያለው አባትሽንስ ምንድን ነው የምትይው? እኔ ይኸውልሽ እርግጥ ነው በጣም አዝናለሁ። ጉዳትሽ ሁሉ ነገር ሳይገባኝ ቀርቶ አይደለም። ግን ነገ ተነገ ወዲያ ገብቼ የምመሰረትበት ህይወት እንደዚህ አይነት ቤተሰብ ጋር እንዲሆን ግን አልፈልግም። እሺ
እሺ እሺ፣ እባክህ እንዳልዋረድ እባክህ
እንዳልዋረድ
እባክህ። ቤተሰብ እሺ፣ ቤተሰቦቼስ ምን ይሉኛል?
ይኸውልሽ እንድትዋረጂ የፈረደብሽ አባትሽ ነው፣ የገዛ አባትሽ፣ እኔ አይደለሁም።
እባክህ እዚህ ውርደት ውስጥ አትተወኝ።
ጨርሻለሁኝ። እሺ ልንገርሽ፣ ለመጨረሻ ነው የምነግርሽ። ሰፈር አትምጭብኝ። እሺ ጨርሻለሁ።
እህት ምን ሆነሽ ነው? እናት ምረዳሽ ነገር አለ? አጅሪት አንቺ ነሽ እንዴ? አንቺማ እንኳን ማቀርቀር ጎዳና መውጣት ሲያንስሽ ነው።
ምን ሆነሽ ነው? ምን አድርግሽ ነው ስለኔ እንደዚህ የምታወሪው?
ምን አደረግኩሽ? ጉዱንማ ሰማን እኮ አባትሽን።
አባትሽ? አንቺ ስለ አባቴ ስታወሪ ትንሽ አታፍሪ?
እኔ ለምን ልፈር? እሱ ይፈር እንጂ።
አባቴ ያደረገልሽን ውለታ እንደዚህ ረሳሽ ማለት ነው? ሀኑ ምን ሆንሻል? ዝም እኮ ብለሻል። ሻይ ቡና ስልሽም እምቢ አልሽ። ምን ሆነሽ ነው?
አባትሽ የለም እንዴ?
በላይ ሰፈር ሰዎች እኮ ተጣልተው እነሱን ሊያስታርቅ ወጥተዋል።
እንደዛ ከሆነ ልጠብቀው፣ ቶሎ ይመልሳል።
እኔ እንጃ የሚቆይ ግን ይመስለኛል።
ኡፍ በአላህ እኔ እኮ ጨነቀኝ።
ምን ሆነሽ ነው? ምን ተፈጠረ?
ከያሲን ጋር ያለን ነገር ታውቂያለሽ አይደል?
አዎ አውቃለሁ።
አሁን ላይ ትዳር መያዝ ፈልገን ነበርና ለቤተሰብ ስነግራቸው ጭራሽ ጭራሽ ሊሰሙኝ እንኳን ፈቃደኛ አይደሉም። ጭራሽ።
እኔ ልጁን በደንብ ነው የማውቀው፣ ኢማን አለው። ለምንድን ነው የከለከሉሽ? ምክንያታቸው ምንድን ነው ከእሱ ጋር እንዳትሆኝ?
ደሃ ነው፣ ሊያስተዳድርሽ አይችልም። በቃ ለኔ ይሄን ነው መልስ ይሰጡኝ ያሉት። ታውቂያለሽ ምን ያክል እንደምንዋደድ።
አላህ ሁለት ሰዎች ከዚና ለመጠበቅ ብለው እኮ ትዳርን ከመረጡ እኔ እኮ ዱንያ እሰጣቸዋለሁ እኮ ብለዋል። ሰብር አድርጊ መጀመሪያ።
ልክ ናቸው እኮ ቤተሰብ እኮ ለእኔ በማሰብ ነው ያም ቢሆን ግን በቃ እኔ ከሱ የተሻለ ሰው ማግኘት አልችልም። እኔ ማግባት የምፈልገው እሱን ነው። በቃ በድህነቱ ምክንያት ላጣው አልፈልግም። ግን በቃ እኔ ከሱ የተሻለ ሰው ላገኝ አልችልም።
ችግር የለውም፣ አባ ሲመጣ እናናግረዋለን። መጀመሪያ አንቺ ተረጋጊ።
እንደምንም ብለሽ አናግሪልኝ። እኔ እስከ አስር መጠበቅ አልችልም። ቢጨንቀኝ ነው አሁንም የመጣሁት። አባትሽ አውቃለሁኝ የትኛውም ሽምግልና ሄደው በባዶ ተመልሰው አያውቁም። እና እኔም ቤት ያለውን ችግር እንዲፈቱልኝ ነበር አመጣጤ።
አብሽረ፣ አባን እንዳንቺ ሆኜ ነው ማናገርልሽ። ችግር የለውም፣ የምትወጂውን ሰው ታገቢያለሽ። ማን ነው? ግቡ።
እንዴት ነሽ? ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። እንዴት ነሽ?
ደህና ነሽ?
ደህና ነሽ?
አለሁልሽ።
ቁጭ በይ።
እሺ። ሰላም ነው?
አለሁ አልሐምዱሊላህ።
አንቺ እንዴት ሆነልሽ? የማይባልም እንዴ ጠፋሽ?
በአላህ አፉ በይኝ፣ ይቅርታ።
ችግር የለውም።
ግን እንዴት ሆነልሽ?
አልሐምዱሊላህ። እኔማ አላህ ውይ እኔ ምን ብዬ እንደምናገር ራሱ አላውቅም። አባትሽን አላህ እድሜያቸውን ያርዝምልኝ። ይኸው በእነሱ ምክንያት እንዴት ልጆቹን በድህነት ልትለዩአቸው ነው እንዴ ብለው ይኸው 15 ቀኑን ኒካ ካሰርን።
ወይኔ ማሻአላህ እንዴት ነው ደስ የሚለው።
አልሐምዱሊላህ። አላህ ጀዛቸውን ይክፈላቸው። እኔ ቃል የለኝም። የተጣላን ያስታርቃሉ፣ ይሄ ኒካ ያስራሉ፣ የሰፈር ሰውን ይሰበስባሉ። ደግሞ በዛ ላይ እንዴት እንደሚወዷቸው የሰፈር ሰዎች። ምን አይነት አባት ነው ያለሽ ግን? ምን አይነት ሰው ወዳድነት ነው ይሄ? እንዴት ተደርገው ቢፈጠሩ ነው ግን? እኔ አላህ ጀዛቸውን ይክፈላቸው።
ማሻአላህ እንዴት ደስ ይላል። በአላህ እና ትዳር ደግሞ ተስማምቶሻል።
ትዳር እኮ ድሃ ስለሆነ ምስኪን ስለሆነ አይመችሽም ማለት አይደለም። የምትወጂውን የሚያከብርሽን የሚያስብልሽን ካገባሽ ይኸው ልክ እንደኔ ያምርብሻል።
ማሻአላህ ብቻ ደስ ይላል።
በዛ ላይ ሰምቻለሁ አንቺም ልታገቢ ነው ተብሏል። ማሻአላህ መቼም አንቺን ፈልጎ የመጣው ጥሩ ሰው መሆን አለበት።
አዎ እኔም ላገባ ነው።
አይ ማሻአላህ ደስ ይላል።
እና ሻይ ቡና ስልሽ ባለፈው ምን ቢያልሽ ላፍላልሻ?
አረ እኔማ አባትሽ ካሉ ካመሰግናቸው ብዬ ነበር የመጣሁት።
በቃ እሺ ካልተጫወትሽ ልሸኝሽ። በቃ ትንሽ አባቴ ግን ይሁላ ውለታ ውሎልሽ መርሳት አልነበረብሽም።
አይደለ? ሐዲስና ቁርአኑማ ይችላል አይተገብረውም እንጂ አስመሳይ አባት ነው። እሺ ያለልሽ።
ሲያንስ ነው አቀርቅሮ መሄድ። እሺ ሲያንስ ነው። በጣም የምትገርም ሰው ነህ። እንደዚህ አይነት እንደዚህ መጥፎ ጠያፍ ስራ፣ ቆሻሻ ስራ ትሰራለህ ብዬ አልገመትም ነበር። በጣም የምትገርም ሰው ነህ። እሺ የሌለ ሰው።
ቆይ ምንድን ነው ያደረኩት? ጥፋቴ ለምንድን ነው የማትነግሩኝ? ዝም ብላችሁ እንዲሁ ከመሬት ተነስታችሁ ለምንድን ነው የምትወቅሱኝ?
ታውቀዋለህ፣ ስራህን ታውቀዋለህ።
ምንድን ነው ስራዬን የማውቀው? ካልነገራችሁኝ በምን አውቀዋለሁ?
ከአንተ የማይገባ ተግባር ነው የምናይብሽ። እኛ እኮ ትልቅ ሰው ትመስለን ነበር።
እኔ እኮ እዛም ስሄድ በየመንገዴ ሁሉ የሚያጋጥሙኝ ሰዎች በሙሉ የአላህ ሰላምታ ከማስቀደም ይልቅ እኔን በጸያፍ ቃላት መቀበል ነው ስራችሁ። ምንድን ነው ያጠፋሁት? እስኪ ንገረኝ። ምንድን ነው ጥፋቴ? ይሄን ካንተ አልጠብቅም ከማለት ያደረግኩትን ነገር በግልጽ ንገረኝ። የምታረም ከሆነ እታረማለሁ። ጥፋት ካለ ንገረኝ። እንዲሁ በደፈና ግን ለምንድን ነው አናት አናቴን የምትሉት? ምንድን ነው እስኪ ጥፋቴ?
እኔ ብሆን ግን አይደለም እንደዚህ አቀርቅሬ ለመሄድ ሰው እንዳይኝ፣ ማንም ሰው እንዳይኝ እቤቴ ክትት ብዬ ነው የምቀረው። ምክንያቱም የሰራው ስራ ጠያፍን አሳፋሪ አሳፋሪ ስለሆነ አቀርቅሬ ሄጄ ምን ብል መታየት አይቀርም፣ ያዩኛል የአካባቢ ሰዎች። ስለዚህ shame ነው በጣም እያረክ ያለው ነገር አሳፋሪ ጠያፍ shame ነው። እኔ ብሆን ግን በአንተ ቦታ እቤቴን ዘግቼ እዛው ክትት ነው የምለው። አለበዛ ግን ሰፈሩ ለቅቄ ሌላ ሰፈር ነው የምገባው፣ ሌላ ሰፈር። ምክንያቱም ይሄ ነገር ተገቢ አይደለም እያረክ ያለው ነገር።
ቆይ እኔ ሰፈር ለቅቄ እንዲሄድ ቤቴ ክትት ብዬ እንድቀር የሚያደርገኝ ምንድን ነው? የሰራሁት ጥፋት ምንድን ነው? ንገሩኝ እስኪ በግልጽ። ይሄን አድርገሃል በሉኝ።
ጥፋትህን እንደማታውቀው ነው እኮ የምትሆነው። ታውቀዋለህ፣ እያንዳንዱ እየሰራ ያለውን ጥፋት በጣም ጠያፍ ነገር ነው የምትሰራው። በጣም ታውቀዋለህ። እንደማታውቀው እየሆንክ ነው አዲስ ሰው የምትሆንብን እኛ ጋር ስትመጣ ንጹህ ሰው ለመምሰል ግን አስመስሎ መኖር ግን አይከብድም?
እኔ እኮ ጥፋቴን ባቅ ጥፋቴን ንገሩኝ ብዬ አልጨቀጭቃችሁም። ምንድን ነው ማስመሰል ማለት? እኔ ሙናፊቅ ነኝ? ሙናፊቅ ነህ እያልክኝ እኮ ነው። አስመሳይነት የሙናፊቅ ባህሪ ነው። እባክህን እንደው ችግር ካለ በግልጽ ይሄን ይሄን አድርገሃል፣ ይሄን ይሄን አጥፍተሃል በለኝ። ቆይ እኔ ለእናንተ እንዲህ ነበርኩኝ? ስንቱን የተጣሉ በየቤቱ ሄጄ በራንኳኩቼ ለምኜ አላህን ፍሩ ብዬ ስንቱን አላስታረኩም? ያላገቡ ወጣቶችን ዚና ላይ እንዳይወድቁ ብዬ ስንቱን አልዳርኩም? እና ዛሬ ለእኔ ይሄ ይገባኛል? ምንድን ነው ጥፋቴ?
ወንጀልህን ታውቀዋለህ። እያንዳንዱን የሰራውን ጥፋት ማለት ነው። ወንጀልህን ጥፋትህን ታውቀዋለህ። በጣም ጠያፍ ስራ እየሰራ ለትውልድ የማይጠቅም ቆሻሻ ስራ እየሰራ ነው። ትውልዱ ቂም የሚይዝበትን፣ ትውልዱ የሚያፍርብህን፣ ሲያይክ የሚናደድብህን በጣም አናዳጅ shame የሆነ ስራ እየሰራ ነው። ደግሞ እንደማታውቅ ጥፋቴ ምንድን ነው ጥፋቴ ምንድን ነው ትላለህ። በጣም የሚገርም ነው። ይደብራል። እያረከው ነው ያለው።
ባላጠፋሁት እንዲህ ነው ብዬ ምንም ባላወቅኩት ነገር እንዴት ዝም ብዬ እወቀሳለሁ? እስኪ ምንድን ነው ጥፋቴ ንገረኝ።
ትሰማለህ? ግን አንተ ራስህ የምትለንን ነገር ልድገምልህ። አላህ የማትሰሩትን የማተገብሩትን ነገር አትናገሩ ይላል። ግን እየተደረገና እያወራህልን ያለው ሌላ፣ እያረክ ያለው ነገር ሌላ ነው። በጣም ግራ እያጋባህን ነው ያለው። ለእኛ አስተማሪነትህና ሽምግልና ሸምጋይነትህ አልታየንም። እንዲሁም በጥባጭነት ነው ጎልቶ እየወጣብን እየታየን ያለው።
እሺ ጥሩ። እንዲሁ በደፈና ስሜን ማጥፋት፣ እኔን መውቀስ፣ ሞራሌን መንካት ፍላጎታችሁ ከሆነ ቀጥሉበት። ነገር ግን እባካችሁ ቢያንስ ቢያንስ ልጄ ገና አእምሮ አልጠነከረም፣ ልጅ ናት፣ ነገ ብዙ ተስፋ አላት። ቢያንስ ቢያንስ እኔን በምትናገሩኝ ልክ ልጄን አትናገሯት፣ ሞራሏ አይውደቅ። ከ3 ቀን በኋላ ታገባለች ተብላ የምትጠበቅ ልጅ በእኔ ምክንያት ይሁን በምን ምክንያት ይሁን አላቅም፣ ይሄው ልጄን ተሸማቃ ቤት ውስጥ እንድትቀመጥ ደፍራ ውጪ እንዳትወጣ አደረጋችኋት። ለአላህ ብላችሁ እባካችሁ ጥፋቱ እኔ ጋር ከሆነም እኔም ብቻ ተናገሩ እባካችሁ። ልጄን ባልሆነ ስም ባልሆነ ነገር ልጄን አትወንጅሏት፣ ህልሟን አታቀጭጩብኝ። ዛሬ ልታገባ የነበረች ልጅ ዛሬ ቤት ክትት ብላ ቁጭ ብላለች ተሰብራ በእናንተ ምላስ።
ልጄ ልጄ የምትለው ልጅ እኮ ያንተን ፈለግ ነው እኮ የምትከተለው። አንተ መልካም ነገር እየሰራህ ከሆነ ያንተን ነገር ነው የምትከተለው። መጥፎ ነገር ጠያፍ ነገር እየሰራህ ካሳያት ግን ከአንተ ነው የምትወስደው። አሳዳጊዋ እኮ አንተ ነህ። ለምንድን ነው ያንተን ጥፋት ድጋሚ ወደ ልጄ ብለህ የምትከተን እኛን? ከእሷ ጋር እኮ ምንም አይነት ችግር የለብንም። ችግር የሆንክብን አንተ ነህ።
እናንተ የፈለጋችሁትን ነገር በሉኝ። ጥፋቱን አጥፍቼም ከሆነ ፍርዱን ከአላህ ነው የምጠብቀው፣ ከእናንተ አይደለም። እኔና አላህ ግን በምናውቀው ምንም ያጠፋሁትና ምንም የሰራሁት ምንም ድንበር ያለፍኩበት ነገር የለም። የዚህ ድራማ የክብር ስፖንሰር ሱለይማን ላውንደሪ።
እንዴ እስማኤል፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ? ሰላም ነው?
አማን ነው?
አልሐምዱሊላህ። እንዴት ነህ?
አለሁ አልሐምዱሊላህ።
ሰላም ነው?
ከየት ነው?
ያን አቃጣይ ሰውዬ አስመሳይ ሰውዬ አግኝቼው ልክ ልኩን ነገር ነው የመጣው።
ማን ነው ደግሞ አስመሳይ? ማን ነው?
እዚህ ሰፈር ሌላ አስመሳይ አለ እንዴ?
ኦ ጋሽ ደባልቄ።
የምንድን ነው ደባልቄ?
ጋሽ መሐመድ ነዋ። ሐዲስና ቁርአን እያመጣ እየደባለቀ እኛን ጀሀነም ደባልቆ የነበረው ሰውዬ።
አወቀው አወቀው። ይኸውልህ ለዚህ እኮ ነው አስመሳይ ሰው ያልኩ ለዚህ ነው። ቅጥል አድርጎኛል አንተ።
ደግሞ ምንድን ነው አንተም ላይ ደረሰ? እውነቱን አወቃችሁ አይደል?
እኔ መጀመሪያ ሰዎች ሲነግሩኝ አላመንኩም ነበረ። ለምን እኔ በፊት ጥሩነቱን ነው የማውቀው፣ እየተከራከርኩ ነበር፣ እየተጣላሁለት ነበር። መጀመሪያ እንዴ ተው፣ ባላረጋገጣችሁት ባላያችሁት ነገር ሰው ላይ አትደፍድፉ እያልኩ ከስንት ሰው ጋር ተጣላሁ። አንተንም ተቆጥቼ የለ እንዴ ከዚህ በፊት? እሺ ይሞክራል ያስተባበረኝ። ምን አድርጌ ነው ምን አድርጌ ያውቀዋል እኮ የሰራውን ስራ ያውቀዋል። እንዳለ ህዝብ ላይ ደርሷል እኮ እንዴ የሰራው ስራ ህዝብ ጆሮ ላይ ደርሷል ጠቅላላ።
እና ምንም ጥፋቴን አላውቅም ነው የሚለው።
እንደማያውቀው ነው የሚያወራ። ምንድነው ጥፋቴ? አላህን ፍሩ እንዴ የሰራውን አላህን ሳይፈራ የሰራውን ስራ እያለ እሱ ራሱ አላህን ሳይፈራ የሰራው ስራ እኛን አላህን ፍሩ ይላል፣ አላህን ፍሩ ይላል።
ይሄ እኮ ነው የድሮ ጅብ ትህትናው፣ በማያውቁት ሀገር ሄዶ ቁርበት አንጥፉልኝ ነበረ ልመናው። የዛሬ ጅብ ድፍረቱ ባለቤቱ እያየው በአይኑ በብረቱ ይሰለቅጥና ላሚቷን ዘርግፎ ከበረቷ ያድራል ቁርበቷን አንጥፎ ማለት ነጋሽ መሐመድ ነው። ድፍረቱን አየሁ አይደል?
በትክክል በትክክል። ሌላም ተረት ሲያንሰው
እኔ እኮ እውነት ለመናገር ልጅቷን አፈቅራታለሁ። ልጅቷ ምስኪን ነች። ግን ትዳሩ ስትገባ ልጅቷን ብቻ አይደለም የምታገባው ቤተሰቡንም ነው የምታገባው ይባላል። ይሄ አባባል ትክክለኛ ነው። የማን ልጅ ሆነች? የእንደዚህ አይነት ውሸታም እንዲህ ሁለት ምላስ የሚናገር ሰው የዛ ልጅ ሆና እንዴት ነው እኔ እሷንስ አግብቼ ነገ ተነገ ወዲያ እኮ ከጋሽ መሐመድ ጋር መገናኘት አይቀርም። ምክንያቱም ተዛምደናል። እንዴት ብዬ ነው እንደዚህ አይነት ውሸታም ሰው ልጁን አግብቼ እኔ ከሱ ጋር ተዛምጄ የሚቀመጠው? እኔ ምንድን ነው የምማረው ከሱ ጋር?
ፍቅር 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 ትላለህ እንዴ? ፍቅር ምንድን ነው? ካገባህም በኋላ ፍቅር አለ። ጥሩ family ያላቸው ስነ ምግባር በጥሩ አህላቅ ያሳደጉ ቤተሰቦች አሉ አይደል? ከእነሱ እኔ መርጬ አልድርልህም እንዴ? እኔ እድርልሃለሁ የፈለግከውን ሴት።
አላህን መፍራት የነበረባቸው ጋሽ መሐመድ ራሳቸው ናቸው። አላህን መፍራት የነበረባቸው ትዳር ጥሩ ነው፣ ትዳር አላህ የሚወደው ነገር ነው ባሉበት አንደበታቸው ትዳር ጀሀነም ነው እንዳታገቡ ምናምን
እንዳታገቡ አሁን የሚገርም ነው እኮ።
እና ምን ይሁን ብለው ነው ታዲያ እዛ ጀሀነም ውስጥ ይከቱኝ የነበረው እኔ? እና ደግሞ እኔ በጣም የሚገርመኝ ነገር ትዳር ጀሀነም ነው፣ ትዳር እንደዚህ ነው ያሉት። ትዳር ጀሀነም ከሆነ የእሳቸውን ልጅ ሳገባ ነው እኔ ጀነት የምገባው፣ ለእኔ ጀነት የሚሆነው አስበዋል።
በጣም ነው እኮ የሚገርመው። እሳቸው የሚናገሩት ሌላ፣ የሚተገብሩት ሌላ፣
ማሞ ሌላ፣ መታወቂያው ሌላ።
እና ታዲያ ምንድን ነው?
በጣም ያሳፍራል።
የሚገርም ነው።
በጣም ነው የሚያሳፍረው። ለማንኛውም 10 ደርሷል። አሁን እባክህ ወደ መስጂድ እየሄድኩኝ ነው።
አዛን ብሏል።
በቃ እሺ፣ እሺ።
በቃ ሰላም አለይኩም።
ምን በሰራው እስቲ ምን ባደረግኩኝ? እኔ እኮ ያደረግኩትን ነገር ይሄን አድርገሃል ብለው በግልጽ ችግሬን ጥፋቴን ቢነግሩኝ አንድ ነገር ነው። ሁሉም ይመጣል በነገር አናት አናቴን ይለኛል። እዛም ብሄድ ስም ነው መለጠፍ፣ እዚህም ብመጣ ያ ረቢ እውነት የሰራሁት ነገር አንተ ፊት የማስቆም አንተ ፊት የማስቀርብ መጥፎ ነገር አድርጌ ከሆነ ፍርዱ ካንተ ነው። ምንም ባላወቅኩት ምንም ባልሰራሁት ነገር ግን ሰው ጀርባ ሲሰጠኝ ሰው አይንህ ላፈር ሲለኝ ጌታዬ ዝም ብለህ አትመልከት እባክህን ጌታዬ።
ሰላም አለይኩም ጋሽ መሐመድ።
ወአለይኩም ሰላም።
ብለው ብለው በሬ ላይ መጥተው ብቻዎትን ማውራት ጀመሩ።
ምን ላድርግ? እዛም ብሄድ በነገር ሰው ይጠብቀኛል። ወደዚህም ብሄድ አስመሳይ፣ ውሸታም፣ እርሶም ብሎ ደግሞ ሐዲስና ቁርአን ተናጋሪ፣ እርሶም ብሎ ደግሞ አስታራቂ፣ እርሶም ብሎ ደግሞ ትዳር ብቻ የማይሆን ስም ነው የሚለጠፍብኝ።
አይ እርሱንስ ተውት። ቀዳዳ የሌለበት ድሮም ጭስ አይወጣም። ሰው የሆነ ነገር ሳይሰማ ዝም ብሎ ተከትሎ አያወራም። እኔ ግርም የሚለኝ እኮ እርሶ የሚያጋቧቸው ሰዎች ወር አመት ሳይቆዩ ነው የሚፋቱት። እኔ ያልገባኝ ይሄ ነው። እርሶ ግን ዝም ብሎ እንደ ቆራ በቃ አብሮ ተከትሎ መጮህ ብቻ ነው። ለነገሩ ምን ይታወቃል፣ ውስጣችሁ ንጹህ ሆኖ ላይሆን ይችላል የሚያጋቧቸው።
እንዴ ሰው ቢፋታ ታዲያ የአላህ ቀደር የአላህ ውሳኔ ሆኖ እንጂ እኔ ቆይ ሳጋባ ሰውን ቃል አላህ ቃል ረሱል ከማለት ውጪ ከአንደበቴ ከኔ አንደበት የወጣ ነገር ነው። ከኔ አንደበት በወጣ ነገር ነው ሰውን ኒካ ማሳስረው ቃል አላህ ቃል ረሱል ብዬ እንጂ የቱ ጋር ነው ታዲያ ችግሩ? ጥፋቴ ምኑ ጋር ነው?
ቃል አላህ ቃል ረሱል ለማለታችሁማ ትክክል ነው።
ግን እርሶና ተግባሮ አንድ አይደለም። መጥተው ሰው ፊት የሚያወሩትና ከጀርባ የሚያደርጉት ነገር አንድ አይደለም። ደግሞ በዚህ እድሜው እንደዚህ አይነት ነገር እኔ በበኩሌ ከእርሶ እንደዚህ አልጠብቅም። እንዴ ትልቅ ሰው አይደሉ እንዴ? እርሶ ልጅ የሎትም? ደግሞ በዛ ላይ እማዝነው እርሶን አምኖ የሚጋቡ ሴትና ወንዶች ናቸው።
እሺ መቼም በሄድኩበት በሙሉ ያጠፋሁት ጥፋት ምንድነው? አብሮ ለመኖር ስል ነገ ብሞት ቀባሪዎቼ፣ ብታመም ቀና የምታደርጉኝ እናንተ ናችሁ፣ ጎረቤቶቼ ናችሁ ብዬ ያጠፋሁትን ነገር ንገሩኝ። እንደ ሙስሊም ደግሞ የሰራው ስህተት ካለ እባካችሁ ነገ አላህ ፊት ቆሜ ሂሳብ ከምደራረግ፣ አላህ ፊት ቆሜ አላህ ከሚተሳሰበኝ እዚሁ ዱንያ ላይ ያለው ያጠፋሁትን ጥፋት ንገሩኝ። አላህንም ይቅርታ ልጠይቅ፣ ከሰውም ጋር ያለኝን ነገር ጉርብትናዬን ላሳምር ብል እናንተ ግን ሁላችሁም ስም ከመለጠፍና ጀርባ ከመስጠት ያልሆነ ነገር ተናግራችሁ ስሜቴን ከመጉዳት ውጪ ይሄ ነው ጥፋት ልትሉኝ አልቻላችሁ። እባካችሁ አላህን ፍሩ። እባካችሁ ከኔ አልፋችሁ ቤተሰቤን እየረበሻችሁ ነው። እባካችሁ ለአላህ ብላችሁ ልትነግሩኝ ከቻላችሁ ችግሬን ይሄ ነው ችግር በሉኝ፣ ካልሆነ በቃ ዝም በሉኝ።
ለማንኛውም ግን ጋሽ መሐመድ አስቡበት። ቻው፣ ሰላም አለይኩም።
ያ ረቢ እውነቱን የምታውቅ አንተ ነህ። ምንም ባልሰራሁት ባላደረግኩት ሁሉም እየተነሳ ስም ይለጥፍብኛል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረግዎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
ምንድነው እንዴት ትይኛለሽ? እሺ ምንድነው ይዤ እንግዳ ፊት የምቀርበው? ታውቂያለሽ ፕሮግራም እንዳለኝ።
እንደዚህ መጮህ መፍትሄ ይሆናል?
እዩ እስቲ ልብሱን እስቲ ተመልከቺ፣ comfort ኡ ምን እንደሚመስል እዩ። እዩ እስቲ ብርድ ልብሱን ምን እንደሚመስል። እሺ ሲመጡ በምን መልኩ ነው ልትቀበያቸው የምትችይው?
እኔ ብቻዬን ምን ማድረግ እችላለሁ? ቆይ
ተይው፣ እኔ አይጎልብኝም እኮ እኔ ከየትም ከየትም ብዬ ለብሻ አገኛቸዋለሁ። ግን መተው እኔ ያለውን ሌላ ቦታ አያርፉም መቼም አይደለ? መተው እኔ ጋር ነው የሚያርፉት። ያኔ ምን እንደምታለብሻቸው አይሻለሁ።
መች እንዳይመጡ መች ነገርከኝ? ይመጣሉ አልክ እንጂ።
እሱማ እኔ ሰዓቱን መቼ አወኩኝ? ዛሬ ይምጡ ነገ ከነገ ወዲያ መቼ? ዛሬ አይደል እንደ ደወለልኝ? ነገ እንደሚመጡ የደወለልኝ ዛሬ ነው። ግን እንደሚመጡ ነግሬሻለሁ አይደል? መቼ የሚምጡ መቼ ግን ተዘጋጅተሽ አትጠብቂ። እሺ ምን ልልበስና ነው የማገኛቸው?
ምን ላድርግ? ውሃ ይመጣል ብዬ የጠበቅኩ ይኸው ሳይመጣ ቀረ። በዛ ላይ መች እንዳይመጡ አልነገርከኝም። እንግዳ ይመጣል አልከኝ እንጂ።
እኔ እንኳን ጓደኞቼ አሉ፣ ጓደኞቼ የአንዱን ሱፍ ለብሼ አገኛቸዋለሁ። እሺ። እንዴት ነህ ሀቢቢ? አልሐምዱሊላህ አለሁ። ደህና ነህ? አለሁ። አቡ እባክህን ከጉድ አውጣኝ እስኪ ዛሬ። አይ ቀላል ነገር ነው። እኔ የምልህ የሆነ እንግዶች ይመጡብኛል ታውቃለህ። እና ቤት ስገባ ሱፉ ምናምን ልብሶቼ እንዳለ በካክተው ምናምን እንትን ብሏል ታውቃለህ እኮ። አዎ ያንተን ሱፍ እንድትሰጠኝ ነበር። አሁን የሰጠኸው? በቃ እሺ፣ እሺ፣ እሺ። ወአለይኩም ሰላም። ሰላም አለይኩም ያሲን። አቦ ፈልጌ ነበር በእናትህ ሱፍህን። ኧረ በኋላ ከቆሸሸማ የእኔም ቆሽሼ ለእሱማ ምን ይሰራልኛል? በቃ አይ እሺ፣ ቻው፣ ሰላም አለይኩም።
ምን እያደረክ ነው? ቆይ
ምን እያደረክ ነው አትበይ። አንቺን ጉድ እየደበኩልሽ ነው።
መፍትሄ መፈለግ አይሻልም?
እንዴ? በየቦታው የሚከራይ ሱፍ አለ አይደል እንዴ? ለሰርግ ለምናምን የሚከራይ ሱፍ አለ አይደል? አለ አይደል? እኔ እሱንም ተጠቅሜ የሆነ ነገር ማድረግ እንግዶችን እቀበላቸዋለሁ። አንቺ ግን ይዣቸው ስመጣ ምን አድርገሽ ምን እንደምታደርግሻቸው ያኔ ታሳይኛለሽ። እሺ?
Hello፣ ሰላም አለይኩም። አዩ እንዴት ነሽ? ደህና ነሽ? አለሁ አልሐምዱሊላህ። አለሁ አልጠፋሁም። እኔ የምልሽ ኧረ በእናትሽ እስቲ ከጉድ አውጪ። ምን ያልሆንኩት አለ? ይኸው ከባለቤቴ ጋር አሁን በልብስ ምክንያት ተጣልተን ወጣ። እንግዳ በዛ ላይ እንግዳ አለብን። አንድ ልብስ አልታጠበ። እኔ ውሃ ይመጣል ብዬ የጠበቅኩኝ ይኸው እስከ ዛሬ እንደሄደ ውሃ አልተመለሰም። ኧረ እባክሽ ወይኔ ሀዩ በአላህ፣ ኧረ በጣም ነው የማመሰግነው አዩቲ። እሺ እሺ፣ አላህ ይስጥልን የኔ ውድ። እሺ እሺ። በእናትሽ ከላኪ።
ምን ነው? ምን ሆነሽ ነው?
ቶሎ እንደምታደርሱ ሰምቼ ነው የመጣሁት።
አዎ ቶሎ እናደርሳለን፣ ችግር የለውም።
ለአስቸኳይ ነው የምፈልገው።
ችግር የለውም፣ በአንድ ሰዓት ውስጥ ማድረስ እንችላለን።
እየቀለድሽ አይደለም አይደል?
ኧረ አይደለም፣ ስራችን እኮ ነው።
ኧረ እባክሽ እሺ፣ ይሄኛውን አፍጥኝልኝ በእናትሽ። ምሳ ላቅርብ?
ወይ ምሳ ምሳ ላቅርብ ትያለሽ። በዚህ ሰዓት እንዴት ነው ምሳ ሊበላልኝ የሚችለው?
ብላና እናወራበታለን። ይኸው ከምሳ የበለጠ ነገር።
እንዴት ሊሆን ቻለ?
ጓደኛዬ ጋር ደወልኩ። ከዛ እሷ መፍትሄው ነገረችኝ። በአንድ ሰዓት ውስጥ ይኸው።
እንደዚህ ተደስቼማ ከጭንቀቴ ገላግለሽኝማ ምሳ ቤት ውስጥ አንበላም፣ ውጭ ወጥተን የፈለግሽውን ምግብ ምጋብዝሽ።
ጭንቀትህንማ እኔ አይደለም ያቀለልኩልክ፣ ሱሌማን ላውንደሪ ነው። እኔ ምሳው ይቅርብኝ ብቻ ልብሶች በቆሸሹ ቁጥር ሱሌማን ላውንደሪ እየወሰድክ አሳጥብልኝ። የማያጥቡት ነገር የለም እኮ።
እውነት ብለሻል። እኛ ቤት የማይታጠብ ነገር የለም። ሙሉ ልብሶትን በአንድ ሰዓት ውስጥ አጥበን አድርቀን ተኩሰን ስናስረክቦ ለብርድ ልብስና comfort ደግሞ 12 ሰዓት ብቻ በቂያችን ነው። ምን ይሄ ብቻ! የሙሽራና የሚዜ አልባሳትን፣ ካባዎችን፣ መጋረጃና ምንጣፍ፣ ዩኒፎርምን ጨምሮ የተለያዩ አልባሳትን በጥራትና በቅልጥፍና አጥበን በቀጠሮ ሰዓት ሳናዛንፍ እናስረክቦታለን። ሱሌይማን ላውንደሪ። አድራሻችንን ከጠየቁን ደግሞ ስላሴ ኮንዶሚኒየም፣ አጠና ተራ ኮንዶሚኒየም 04 ቀበሌ ጎሚስታው አጠገብና መብራት ኃይል ዳልዳሞል ህንፃ አንደኛ ፎቅ ያገኙናል። ለበለጠ መረጃ በስልክ ቁጥራችን በ0965 81 81 81 ወይም ደግሞ በ0221 11 79 42 ብለው ይደውሉልን። ከሳምንት እስከ ሳምንት እንሰራለን። ሱለይማን ላውንደሪ።